ስሜ ሀሩና ኑሪ፣ በቅጽል ስሜ ሀሩን በሚለው ስሜ ብዙ ሰዎች ያውቁኛል። ትውልዴም እድገቴም እዚያው ሐዋሳ ነው። የትምህርት ደረጃዬ እንዳልሽኝ የመጀመሪያ ዲግሪ በ educational planning and management ሐዋሳ ዩኒቨርሲቲ፣ ከዛም በመቀጠል ተጨማሪ ሌላ ዲግሪ civil engineering ተምሬያለሁ። እንግዲህ ሁለት ዲግሪ ነው ያለኝ ማለት ነው። ለ5 ዓመት ያህል construction ላይ ሰርቻለሁ። ልክ first ዲግሪውን እንደጨረስኩኝ ማለት ነው construction ላይ ነው የመስራቱን እድል ያገኘሁት። Then construction ላይ እየሰራው ነው construction ኑን civil engineering ኡን የተማርኩት። ከዛን civil engineering ኡን ተምሬ ጨረስኩኝ ከስራ ጎን ለጎን ማለት ነው። ይሄ ነው የስራ እንትን። ይህ መጽሐፍ እንግዲህ ሰላም ነው ማለት Vrede ማለት የደች ቋንቋ ነው ወይንም የኔዘርላንድ ማለት ነው። ቋንቋ የኔዘርላንድ ሲሆን ቀጥታ ትርጉሙ ሰላም የሚል ፍቺ ይሰጠዋል እና በእውነተኛ ታሪክ ላይ መሰረቱን ያደረገ፣ ጭብጡ ደግሞ ሰላም ላይ፣ የሰላም አስፈላጊነት ላይ ጭብጡን አድርጎ የተዘጋጀ መጽሐፍ ነው። ይህ መጽሐፍ ዝግጅት 10 ዓመትን የወሰደ ስራ ነው። ጭብጡ እውነተኛ ታሪክ ላይ የነበረውን ሰላም ማጣት አንድ ቤተሰብ ላይ ያስከተለውን ችግሮች ምክንያት በማድረግ፣ then ኢትዮጵያ ሀገራችን ለበርካታ ዓመታት ባስተናገደችው የውስጥና የውጭ ግጭቶች ምክንያት ለብዙ ችግሮች ተዳርጋለች እና ይህ ሰላም ማጣት እንግዲህ አንድ ቤተሰብ ላይ ያስከተለውን ችግር plus ሀገራችን ኢትዮጵያ ላይ ያስከተለውን ችግር ስገነዘብ የሰላም አስፈላጊነት ገዝፎ ታየኝ። እንደው ጭብጡን በሰላም አስፈላጊነት ላይ አድርጌ ነው እንዳዘጋጅ ያደረግኩት። Vrede የሚለውን ቃል የደች ቋንቋ ነው። እንድጠቀም ያደረገኝ ምክንያት እንግዲህ እውነተኛው ታሪክ ታሪኩ እስከ ኔዘርላንድ ይመዝዛል። ታሪኩ እውነተኛ ታሪክ ማለት ነው እና ስለ ኔዘርላንድ የተለያዩ ነገሮች እዚህ መጽሐፍ ላይ እውነተኛ ታሪኩን ምክንያት በማድረግ ተጠቅሰዋል። እና አንድ ምክንያት Vrede የሚለውን ቃል እንድጠቀም ያደረገኝ ያ ነው። ሌላው ምክንያት ደግሞ ኢትዮጵያ ውስጥ ያው እኔንም ጨምሮ ታውቂያለሽ የማንበብ ልምዱ ብዙም አልዳበረም። ያለውም አንባቢ selective ነው፣ ማለት አንድ ነገር ላይ ብቻ ነው concentrate ሆኖ መቀጠል የሚፈልገው። ልብ ወለድ የሚወድ ልብ ወለድ ላይ ብቻ depend ይሆናል። ታሪክ የሚወድ ታሪክ ላይ ብቻ ይመሰጣል። እንዲሁም motivation መጽሐፍቶች እና ይህ selectiveness ብዙ ነገሮችን ያሳጠናል። ማለት select አድርገን በምንመርጠው መጽሐፍ ላይ የምናገኘው እውቀት ይኖራል። ሌላም ነገር ላይ ደግሞ ብዙ እውቀቶች አሉ። ያንን lose እያደረግን ነው ማለት ነው። እና select አድርገን እንድንመርጥ የሚያደርገን አንዱ ያው cover page ኡ እና title ኡ ነው። እና title ኡ ለየት ሲል ሰውም ይሳባል። Then ይሄ መጽሐፍ ምንድን ነው የሚለውን ነገር ሲያየው actually ይሄ መጽሐፍ ሁሉንም አይነት የአጻጻፍ ስርዓት የተከተለ መጽሐፍ ነው። ዋናው ጭብጡ ሰላም ላይ ቢሆንም ማለት ነው። እና ሁሉንም ነገር አንድ ላይ ያደረገ መጽሐፍ ስለሆነ ትንሽ title ኡን ለየት ለማድረግ ሞክሬያለሁ በእነዚህ ምክንያቶች ማለት ነው። መጽሐፉ ሲጀምር history የሚጀምረው ኤርትራ ነው። ኤርትራ ማለት ነው። ኤርትራ ሄዶ ከኤርትራ ነው በሰዓቱ የእውነተኛ ታሪኩ ከኤርትራ የቀድሞ የመከላከያ ሰራዊት አባል በነበረ ሰው አማካይነት ነው ይሄ ታሪክ የተጀመረው እና ታሪኩ የሚጀምረው ከዛ ነው፣ በ1982 83 አካባቢ ማለት ነው። ያው ልክ የቀድሞው ስርዓት ሊወድቅ አደጋ ላይ በነበረ ሰዓት ነው ታሪኩ የሚጀምረው። ከዛን ወደ ኢትዮጵያ ይመጣል። ከዛም በኋላ ወደ ሆላንድ ይሄዳል። እንግዲህ በስፋት ሶስቱ ሀገራትን የሚዳስስ ታሪክ ነው። ግን ጭብጡ በሰላም ላይ ወይም በ vrede ላይ ቢሆንም ይሄ መጽሐፍ ብዙ አስተምሮትን ይዟል። የኢትዮጵያን እና የኔዘርላንድን ታሪክ፣ ባህል፣ ቅርስ፣ የተፈጥሮ መስህብ የመሳሰሉትን ለመዳሰስ ተሞክሯል በዚህ መጽሐፍ ላይ። እንዲሁም አስተማሪ፣ ትኩረትን የሚሹ ጉዳዮች የተባሉትንም ከታሪኩ ጋር ተያይዘው ለመቅረብ ተሞክሯል እዚህ መጽሐፍ ላይ። ዋና መሰረታዊው ነገር ለዚህ መጽሐፍ እንዳዘጋጅ ምክንያት የሆነኝ የቤተሰቦቼ ታሪክ ናቸው። እውነተኛ ታሪክ ባለቤቱ አጎቴ ነው፣ የኔ አጎት ነው። እና ያ ነው የእሱን ታሪክ ስሰማ በጣም ውስጤን ነካኝ። በሱ ታሪክ ውስጥ ብዙ ሰው ሊማር ይችላል። ገብቶሻል? እና የእሱን ታሪክ የመጻፍ ፍላጎት አደረብኝ። የእሱን ታሪክ ለመጻፍ ደግሞ በርካታ መጽሐፍቶችን ማገላበጥ ስለነበረብኝ መጽሐፍቶችን ሳገላብጥ ደግሞ ብዙ ግብአቶችን አገኘው እና በቃ ከቤተሰብ ታሪክ እና ከተለያዩ መጽሐፍቶች ነው ግብአቶችን ላገኝ የቻልኩት። Plus የውጭውን መረጃዎች ደግሞ ውጭ ያሉ ሰዎች የተለያዩ ግብአቶችን፣ መጽሐፍቶችን፣ የራሳቸውን ታሪክ የመሳሰሉትን ሲልኩልኝ ነበረ እና እሱን ነው እነዚህ ናቸው በቃ ለመጽሐፉ ግብአት የሆኑኝ እነዚህ ናቸው።
እስቲ የአጎትህን ታሪክ ባጭሩ ትነግረናለህ? ለመጽሐፍ መነሻ ሊሆን ይችላል።
Okay፣ አጎታችን እንደነገርኩሽ የቀድሞ ብሔራዊ ወታደር አባል ነበረ። ግዳጅ ወደ ኤርትራ ከረን አካባቢ ግዳጅ ላይ ነበሩ። እዛ ሆኖ ነው እንግዲህ ትዳር የሚመሰርተው፣ ልጆችን የሚወልደው። ከዛም በኋላ ልጆችን ከወለደ በኋላ እንግዲህ የቀድሞ ስርዓት አደጋ ላይ ወደቀ። ማለት በቃ ለመውደቅ ማንገዳገድ ሲጀምር stress ውስጥ ይገባል። ልጆቹ መንታ ነበሩ ልጆቹና እንግዲህ ኤርትራ ውስጥ ነው ያለው እሱ። በዛ በኩል የኤርትራ ሻቢያዎች አሉ የሚታገሉ መንግስትን ለመገልበጥ፣ በዚህ በኩል ደግሞ ሌላም ታጣቂ ኃይሎች አሉ እና መሀል ላይ ናቸው፣ አደጋ ላይ ነው። ባለቤቱ የአዲስ አበባ ልጅ ናት፣ እሱ የሐዋሳ ልጆች እዛ ያሉት ልጆቹ ገና 1 ዓመት ናቸውና ከእነሱን ለማስመለጥ የሚያደርገው fight አለ እና ያሳለፈውን ውጣ ውረድ እነሱንም even አስመልጦ በቃ የገጠመው የ life challenge እሱንም ባለቤቱም ልጆቹንም እጅግ በጣም ልብ የሚነካ ነው። ይህ ሁሉ የሆነበት ምክንያት ትልቁ ነገር ሰላም ማጣት ነው። ሰላም ማጣት ያስከፈለው መስዋዕትነት ነው በቃ በብዛት እዚህ ላይ የተገለጸው። ይህን መጽሐፍ በአጠቃላይ ገልጿል ብዬ የማስበው አንድ comment አለ። እሱን comment ኡን ባነብ ደስ ይለኛል። እና comment ኡ ምን ይላል? በዓለም ውስጥ ያሉ ብዙ ሰዎች በጦርነትና በሀገራቸው ውስጥ የእርስ በእርስ ግጭት ይሰቃያሉ። ብዙውን ጊዜ ይህ ሁኔታ የህይወት መንገዳቸውን ይወስናል። ይህ መጽሐፍ ጦርነት የቤተሰብን አባላት ህይወት ሙሉ በሙሉ የለወጠውን እውነተኛ የቤተሰብን ታሪክ ይገልጻል። አንባቢው ይህን ታሪክ ካነበበ በኋላ ሰላም ባለበት ሀገር ውስጥ መኖር ለሰዎች ደህንነትና የተረጋጋ የልጆች እድገት ምን ያህል አስፈላጊ እንደሆነ ይገነዘባሉ። ኢትዮጵያና ኔዘርላንድ ያላቸው የቆየ ወዳጅነትና ሁለቱም ሀገራት የሚያመሳስላቸው ታሪክ ባለቤት መሆናቸው አንባቢውን ያስገርማል። እነዚህ ሁለት ውብ ሀገሮች የረዥም ጊዜ ታሪካቸው፣ የበለጸገ ባህላቸው እና በርካታ የቱሪስት መስህቦቻቸው በዚህ መጽሐፍ ውስጥ ተገልጿል። በተጨማሪም የ21ኛው ክፍለ ዘመን አሳሳቢና ወቅታዊ እንደ የዓለም ሙቀት መጨመር፣ በስፖርት ላይ የሚደርሱ የዘረኝነት ጥቃት፣ ህገወጥ ስደትና ብዙ ህዝብ ከሚኖርባቸው ከተሞች ላይ የሚደርሱ የትራፊክ አደጎች የመሳሰሉ ተገልጸውበታል። በቤተሰቡ ታሪክና በሁለቱ ሀገራት ገለጻ መካከል ያለው ተለዋዋጭ ጽሑፍ ይህን መጽሐፍ ማንበብ ትኩረት ሳቢና አስደሳች ያደርገዋል። አቶ አሬንድ ተርቢን እና ወይዘሮ ማርጋሪት ተርቢን ከሆላንድ የነሱ አስተያየት ነው። አዎ፣ እጅግ በጣም ቁምስል አድርገው ገልጸውታል መጽሐፉን። እውነተኛ ታሪክ አለ። ደራሲው ማስተላለፍ የፈለገው መልእክት ይኖራል። ደራሲው በውስጡ ማስተማር የሚፈልገው ነገር ይኖራል። በማንበብ ደግሞ የሚያገኘው ግንዛቤ ይኖራል። ይህን ነገር ባስተምር የሚለው ነገር ይኖራል። እና እኔ data ስሰበስብ ለዚህ መጽሐፍ የሚሆነኝን በቃ የተመሰጥኩበትን ህብረተሰቡን ያስተምራል፣ ህብረተሰቡን ያዝናናል፣ ጥሩ መልእክት አለው ብዬ ያሰብኩትን በጠቅላላ data ነበር ስሰበስብ የነበረው። እና ወደ ኔዘርላንድ ስመጣለሽ አሁን ለምሳሌ ያህል እዚህ መጽሐፍ ላይም ለመጥቀስ ሞክሬያለሁ። አንድ ባህል አላቸው። ያ ባህል ምንድነው? በጎ አድራጎት። ለበጎ አድራጎት፣ በጎ አድራጎት እነሱ ጋር culture ነው። በቃ culture ነው። Culture ከመሆኑም ባለፈ ግዴታ ነው። ግዴታ ነው። አሁን ለምሳሌ አንድ ኔዘርላንዳዊ የበጎ ስራ ላይ የመሳተፍ መብቱ ብቻ ሳይሆን ግዴታውም ጭምር ነው ያለበት። ምክንያቱም የሚገርም ባህል ነው። እና እንደዚህ አይነት ደስ የሚሉ አስተማሪ የሚጠቅሙ ነገሮችን ሳገኝ በቃ መጽሐፍ ውስጥ ለማካተት ነው የሞከርኩት። ለዛም ነው ሁሉንም ነገር handle ያደረገ። Even አሁን fun የሆነ ነገርም አለበት፣ ይገርምሻል፣ ከታሪኩ ጋር ተያይዞ ማለት ነው። ምንም አይነት ስራ ያለ challenge ውጤት መጠበቅ እውነት መታሰብ የለበትም። ሲጀምር እኔ ይህን ስራ ስገባበት challenge እንደሚገጥመኝ አውቄ ነው። ይገርምሻል፣ እኔ ትዳር ከመያዜ በፊት ነበረ ይህንን ስራ የጀመርኩት እና even ትዳር ልይዝ ስል ባለቤቴን የነገርኳትና ያስረዳኋት ነገር የመጀመሪያው ነገር ቢኖር የጀመርኩት የጽሁፍ ስራ አለ። እዚህ ነገር ላይ ልታግዢኝ የምትችይ ከሆነ ነው ልንጋባ የምንችለው የሚል ሁሉ ቅድመ criteria ሁሉ አስቀምጬ ነው ወደ ትዳር ውስጥ የገባሁት። አሁን ካገባሁ almost 5 ዓመት ምናምን ቢሆን ነው እና እንግዲህ መጽሐፉ ደግሞ 10 ዓመት፣ ያ ማለት መጀመሪያ ማምኜበታለሁ። ያስከፍላል መስዋዕትነት። ለዚህ መጽሐፍ ህትመት ወደ ጽሁፌን ወደ ህትመት ቤት ለማስገባት መጠቀምበትም ሞተር ሳይክል ሽጫለሁ። ይሄ እውነት ነው። በእርግጥ ግን ደግሞ ያስኩት ዓላማ ትልቅ አድርጌ ስለማስበው ብዙም እኔ እንደ challenge ሳይሆን just በቃ ማድረግ ያለብኝን እንዳደረግኩ ነው የምቆጥረው እና በቃ ለእኔ ትልቅ ይሄ ነው፣ ይሄ ስራዬ ነው እና challenge ብዬ አላስብም። ምክንያቱም አምኜበት መጀመሪያ ስለገባሁት ነው። መጽሐፉን ሲጀምር መጽሐፉ መታሰቢያነቱ በተለያዩ ጊዜያት እነሱ ወድቀው ኢትዮጵያና ሕዝቦቿን ቀና እንዲሉ ላደረጉ የኢትዮጵያ መከላከያ ሰራዊት ይሆናል ይላል። መታሰቢያነቱ ለኢትዮጵያ መከላከያ ሰራዊት እነሱ ወድቀው ኢትዮጵያን ቀና ላሰኙ፣ ህይወታቸው ለተሰዋ፣ በየትኛውም ጊዜ ህይወታቸው ለተሰዋ የኢትዮጵያ መከላከያ ሰራዊት አባል እንዲሆን መታሰቢያነቱ፣ እንዲሁም ደግሞ የመጽሐፉ ሽያጭ ለኢትዮጵያ መከላከያ ሰራዊት የተበረከተ ነው በእርግጥ እና ለዛም ነው ደቡብ እዝ ቶጋ አዳራሽ ውስጥ የኢትዮጵያ መከላከያ ሰራዊት አባልና የእዙ አመራሮች በተገኙበት እንዲመረቅ የተደረገው ዋናም ምክንያት ይሄ ነው። ሌላው ምክንያት ደግሞ ወታደሩንም ለማነቃቃት ታሳቢ ተደርጎ ነው። ይሄ ሲበረከት በእርግጥም ለኢትዮጵያ መከላከያ ሰራዊት በእውነት ይሄ ሲያንሰው ነው፣ ሲያንሰው ነው። ይህን የምልበት ምክንያት ለምንድን ነው? ይገርምሻል፣ እነሱ እኔና ሀገሬን እየጠበቁ እኔ ብዙ ህይወቴን መምራት ችያለሁ። ይህንንም መጽሐፍ ማዘጋጀት ችያለሁ። እነሱ ሀገራችንና እኛን ሰላም ለማድረግ ስለጠበቁም ማለት ነው። አሁንም እነሱ ስለሚጠብቁን ከፈጣሪ ጋር ሌላ ሌላም ስራ መስራት እችላለሁ ብዬ ነው የማምነው። እነሱ ማበረታታት፣ እነሱ መደገፍ አለብን። የኢትዮጵያ መከላከያ ሰራዊትን ካላበረታታን ካልደገፍን የእኛም ህይወት አደጋ ላይ ነው። ገብቶሻል አይደል? ለዛ በእውነት ከዚህም በላይ ለነሱ ይገባል። እኔ ያለኝ ነገር ትልቁ ነገር ይሄ ነው ብዬ ስለማስብ ነው። በእርግጥ ህይወቴንም ለመስጠት የተዘጋጀው ሰው ነኝ። እድሉን ካገኘው ምንም ነገር ለማድረግ ለሀገሬና ለመከላከያ ሰራዊት ዝግጁ ነኝ። ምክንያቱም መከላከያ ሰራዊት ለኢትዮጵያ ምሰሶ ናቸው፣ ለሀገራችን ምሰሶ ናቸው። አንድ ቤት ምሰሶው ከፈረሰ፣ ምሰሶው ካልጠነከረ ምን ሊገጥመው እንደሚችል ታውቂያለሽ። እና ልክ ምሰሶ ማጠንከር አለብን። ምሰሶ ሲጠናከር ቤቱ ቤት ሆኖ ይቆያል። አገራችን አገር ሆኖ እንዲቆይ እንግዲህ ከረጅም ዓመታት ነው፣ እንደውም በመጽሐፉ ላይ ከረጅም ዓመታት ጀምሮ ኢትዮጵያን የሚተናኮሉ የውስጥና የውጭ ኃይላት አሉ። ስለ ሰላም ነው መጽሐፉ። በእርግጥ ሰላምን ደግሞ ሰላም ስለፈለግሽ ብቻ ላታገኝ ትችላለሽ። ኢትዮጵያ ከበርካታ ዓመታት ጀምሮ ፈልጋ የገባችበት ጦርነት የለም። በእውነት ሰላምን ስለፈለግሽ ብቻ ሰላም ሆነሽ አትኖሪም። ገብቶሻል? እና ሰላምን ስለምትፈልጊ ጦርነት አይመጣብሽም ማለት አይደለም። ግን የመጣብሽን ደግሞ ጦርነት መመከት መቻል አለብሽ። የፈለገ ሰላም ወዳድ ብትሆኝም ሰላም ወዳድ ያልሆነ አካል ይኖራል። ያንን መመከት ያስፈልጋል የሚል እምነት አለኝ እና ያንን ለማድረግ ደግሞ ጠንካራ የሆነ የመከላከያ ኃይል ያስፈልጋታል አንድ ሀገር ማለት ነው። ያ ኃይል ደግሞ የሚጠነክረው በህዝቡ ነው፣ በመንግስት ነው። ህዝቡ ያንን ኃይል ማጠንከር መቻል አለበት። አንድ መጽሐፉ የሚያስተምረውን አስተምሮት ህብረተሰቡ ይቀስማል። ሌላው ደግሞ ከዚህ መጽሐፍ ሽያጭ በሚገኘው ገቢ አንዳች ለመከላከያ ጥቅም ያለው ነገር ማግኘት ይቻላል። ለምሳሌ አንዱ ዋጋ 250 ብር ነው። በመቶ ሺዎች ከታተሙ በብዙ ሚሊዮን ብሮች መከላከያ ገቢ ያገኛል። ይህ በሚሆንበት ሰዓት መከላከያ እንግዲህ እንደ ስፋቱ በብዙ ነገር መደገፍ ያለበት የተወሰነ ችግሮችን መቅረፍ ይችላል እና በተለያዩ ጊዜ ታትሞ በገበያ በሚውልበት ሰዓት እንደዚሁ መከላከያው ገቢ እያገኘ ችግሮችን እየቀረፈ እየቀረፈ፣ ለምሳሌ ያህል ዶክተር አብይ አህመድ መጽሐፍ አሳትሟል። መደመር ሽያጩን ትምህርት ቤት ባልተስፋፋባቸው የገጠር አካባቢዎች እንዲስፋፋ ነው። አሁን ላይ ትምህርት ቤቶች ተሰርተው አገልግሎት ጀምሯል። Imagine፣ ትልቅ ነገር ነው። ይሄ መጽሐፍም ደግሞ በብዛት ከታተመ ብዙ ብዙ ጉድለቶችን የመከላከያዎችን መሸፈን ይችላል የሚል እምነት አለኝ። ወጣት ያው እንግዲህ እኔም ወጣት ነኝ። አዎ፣ አቅም አለ ወጣት ጋር፣ ሁሉም ነገር ወጣት ጋር አለ። ገብቶሻል? ላጥፋ ካለ አቅም አለ ወጣት፣ ልገንባ ካለም አቅም አለው። ገብቶሻል? ይህንን አቅም በሚጠቅመው፣ ለአገርም ለራሱም በሚጠቅም መንገድ መዋል አለበት የሚል መልእክት አለኝ። በምን ዘርፍ? በሁሉም ዘርፍ፣ በሁሉም ዘርፍ። እኔ እንደነገርኩሽ እንግዲህ 20 ዓመት ሳይሞላኝ ወይንም እዛ አካባቢ ነው ይህን መጽሐፍ የጀመርኩት፣ almost አፍላ ወጣት እያለሁ ማለት ነው። እና አቅሜን ሙሉ ተጠቅሜ ያለው ባልልም ግን በቻልኩት መጠን ይህን መጽሐፍ አዘጋጅቼ ለኔም ለሀገሬም በሚጠቅም መልኩ አበርክቻለሁ ብዬ ነው የማስበው። ወጣትነት እኮ gift ነው፣ በቃ ይሰጥሻል እድሜሽ ሲደርስ ማለት ነው። ያንን የመጠቀምና ያለመጠቀም ግን የራሳችን ውሳኔ ነው የሚሆነው እንጂ ወጣትነት ለሁሉም የሚሰጥ ነው። ይህ በሚሆንበት ጊዜ ግን ሰላም እና ወጣትን እንዴት ማገናኘት ይቻላል? ሀገራችን ሰላም ያስፈልጋታል። ሀገራችን ምክንያቱም እችን የመሰለች ታላቅ ሀገር፣ ይህን የመሰለ ታሪክ ያላት ሀገር ለበርካታ ዓመታት ባጣችው ሰላም ወደ ኋላ እንድትቀር ሆናለች። ይህን የሚያክል የሰው ኃይል፣ የቀደምት ስልጣኔ ባለቤት፣ ገናና ስም ያላት ሀገር ወደ ኋላ እንድትቀር ያደረጋት በእኔ እምነት ሰላም ማጣት ነው። ይህንን የሚያረጋግጥልኝ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ትግላችን በሚለው መጽሐፍ ላይ ምን ብሎ ይገልጸዋል መሰለኝ? ላለፉት 1000 ዓመታት ኢትዮጵያን ወደኋላ የጎተታት፣ ወደኋላ እንድትቀር ያደረጋት ከ1000 ዓመታት ውስጥ 600 ዓመት ያህል ratio ሲሰራ በጦርነት ማሳለፏ ነው ይላል። Imagine፣ ከ1000 ዓመት በ600 ዓመቱ ጦርነት ያሳለፈች ናት ማለት ነው። ያ ማለት ከሁለት ቀን ከአንድ ቀን በላይ ጦርነት ውስጥ ሆና ያሳለፈች ሀገር ናት ማለት ነው። ይሄ ደግሞ እንዴት ወደ ኋላ አይጎትትም? እንደውም ኢትዮጵያ እና ሕዝቦቿ ጠንካራ ስለሆኑ ነው እንጂ እንዴት ነው አንድ ሀገር በ1000 ዓመት ውስጥ ከሁለት ቀን ከአንድ ቀን በላይ በጦርነት እያሳለፈ እንደ ሀገር ቆሞ የሚቀረው? እንደ ሀገር ቆሞ እንዴ ህዝቡ ባህሉን ጠብቆ፣ ሃይማኖቱን ጠብቆ፣ አንድነቱን ጠብቆ እንዴት ኖረ? ይሄ የህዝቡን ጥንካሬ የሚያሳይ ነው። ግን የገጠማት የውስጥና የውጭ ጫና አገሯ እንደ አገር ሆና እንዳትቀጥል፣ ህዝቦቿ በአንድነት ባህላቸውን፣ ሃይማኖታቸውን፣ everything ኣቸውን ጠብቀው እንዳይኖር የሚያደርጋት አልነበረም። የህዝቡን ጥንካሬ የሚያሳይ ነው። Plus አገሪቷና ህዝቦቿን ወደኋላ እንድትጎተት ያደረገው ሰላም ማጣቷ እንደሆነ የሚያሳየን፣ የኢትዮጵያ ወጣቶች ኢትዮጵያና ህዝቦቿን ሰላም ለማድረግ ጸረ ሰላም ኃይል ከመጣ ዘምቶ ሰላሟን ማስከበር መቻል አለበት። ገብቶሻል አይደለ? የተለያዩ አገርን እና ህዝብን ሊጠቅሙ በሚችሉ በየትኛውም አይነት እንቅስቃሴ እየተሳተፈ የሀገሪቷን የህዝቡን ሰላም ማስጠበቅ መቻል አለበት የሚል መልእክት አለኝ ከመጽሐፉ መልእክት አንጻር ማለት ነው። እና ይሄ ነው ለወጣቱ ያለኝ መልእክት። ይህንን መጽሐፍ ሳዘጋጅ በርካታ ጓደኞቼ፣ ቤተሰቦቼ፣ ወዳጆቼ አግዘውኛል። በተለያዩ መንገድ አግዘውኛል ለበርካታ ዓመታት። እና ከቤተሰቦቼ ብነሳ ቤተሰቦቼ እጅግ በጣም አድርጌ አመሰግናለሁ። ባለቤቴንም ድጋፍ ሆናኝ መጽሐፉ ዛሬ እንዲደርስ ሆነ እና ሕፃን ልጅ ነቢል ልጄም እንግዲህ 4 ዓመት አልሞላውም ሊሆነው ነው። በብዙ መልኩ ድጋፍ ሆኖኛል። ይገርምሻል። እንግዲህ አጎቴም ይህን ታሪክ እንድጽፍ መነሻ ታሪኩን ከሱ ነው ያገኘሁት። በርካቶች ናቸው። ከውጭም መረጃ ሲሰጡኝ የነበሩ በተለይ ወይዘሮ ማርጋሪታ እና አቶ አሬንድ የሚባሉ ኔዘርላንድ የሚኖሩ ወዳጆች እጅግ በጣም አድርጌ ላመሰግናቸው ፈልጋለሁ። እና በመጨረሻም ይህ መጽሐፍ እንዲመረቅ ያደረጉኝ የደቡብ እዝ አመራር በተለይ ጀነራል ሰለሞን ይተፋ እንዲሁም ኮሎኔል ግርማ እና ሻለቃ ደስታ ለዚህ ስራ ሀሳቡን ተቀብለውኝ እዛ እንዲመረቅ አድርገዋል። እጅግ በጣም አድርጌ ላመሰግናቸው ፈልጋለሁ። በተለይ እንዲሁም indoctrination ኖችና የእዙ indoctrination አባላት እና አጠቃላይ የእዙ የመከላከያ ሰራዊት አባላትን እጅግ አድርጌ ማመስገን ፈልጋለሁ። እንዲሁም የብላቴ ማሰልጠኛ ወታደሮች ሲያበረታቱኝ የነበሩ ሰዎች ነበሩ እና እጅግ አድርጌ ላመሰግናቸው ፈልጋለሁ።